ፍቅር እንግዲህ ዛሬ ተሞሽራለች ማለት ነው። በጣም ደስ ይላል። ትናንትም አሪፍ ጊዜ ነበራቸው። በአቤ ሚዲያ ቀርበዋል። እጅግ በጣም ደስ ይላል። ፍቅርና ፋት እንግዲህ ድምቅ ብለው ዛሬ ደግሞ በአዲስ ጠብቁን ብለዋል። እንዲሁም ደግሞ 100,000 ሊገቡ ትንሽ ቀርቷቸዋል። ስለዚህ ውድ ቤተሰብ ቤተሰብ እንድታደርጓቸው እኛም እንላለን ማለት ነው። እጅግ በጣም ነው ደስ የሚሉት የሚያምሩት። እንግዲህ ዛሬ ፍቅርና ፋህድ ተሞሽረናል እያሉ ነው ማለት ነው። በጣም ደስ ይላል። እንግዲህ ከጎናቸው ደግሞ ኤፍሬም አለ። ኤፍሬም በጣም ምርጥ ልጅ የምወደው የማከብረው፣ እንዲሁም አብራ የምትሰራው ጓደኛው አለችና I think surprise አድርገዋቸዋል ብዬ አስባለሁ። ፍቅርና ፋህድ እንግዲህ ትናንት በአቤ ሚዲያ ቀርበው ብዙ እየተባለ ይገኛል ማለት ነው። በአቤ ሚዲያ ስለቀረቡ እኔ እጅግ በጣም ደስ ብሎኛል። እውነቴን ነው የምላችሁ ከምር ሁሉም ይቀርባሉ እና ስለዚህ እነሱ ደግሞ እንዲቀርቡልና እያሉ የእነሱ አድናቂዎችም ብዙ ሲሉ ነበረ እና ትናንትና ቀርበዋል። በጣም ደስ ይላል። አሪፍ ጊዜ ነበር የሚያሳለፉት። ቪዲዮቸውን አይቻለሁ ማለት ነው። በጣም ደስ ይላል። እንግዲህ ያው ለተጠየቁት ጥያቄም የቻሉትን መልሰዋል። እኛ በሃይማኖት ብንለያይም በፍቅር አንድ ነን፣ የሚመጣውን ሁሉ ለመጋፈጥ ዝግጁ ነን ብለዋል። ከዚህ በላይ ምን አለ ማለት ነው። ፍቅር ደግሞ በጣም ነው የምትወደው፣ ፋህድም በጣም ነው የሚወዳት ከምንም በላይ ማለት ነው። እና እንግዲህ ፈጣሪ ያሳካላችሁ ምኞታችሁን። ያው አንድ ነገር ብቻ ቢለያችሁም እሱን ደግሞ አንድ የሚያደርግበትን እናንተን ያሳካላችሁ ነው የምል። ሰላም ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ ያላችሁበት እያልኩኝ እንግዲህ ከች ብያለሁ በአዲስ ቪዲዮ ማለት ነው። እንግዲህ ፍቅርና ፋህድ በጣም ፏ ብትን ብለው መጥተዋል። እጅግ በጣም ደስ ይላል። ብዙ አስተያየትም እየተሰጠ አይቻለሁ እና በእነሱ ዙሪያ ማለት ነው። ያ ማለት ስለ ፋህድና ስለ ፍቅር ማለት ነው። በቃ ተዋቸው ይስሩ፣ ምን ችግር አለው? እውነቴን ነው የምላችሁ። እኔ ለምሳሌ አንድ ሰው አንድ ቪዲዮ ካልተመቸው ማየትም ከሌለበትም አለማየት ይችላል እና ብቻ ግን ብዙም እየተባለ ሰምቻለሁ ባለባበስ ራሱ ምናምን እና በቃ ምንም ችግር የለውም። እኔ ለምሳሌ የናብርሽ ደጋፊ የናብርሽ አድናቂ ብሆን የግድ ፍቅርን መንቀፍ የለብኝም። ለምን ከምን ይደርሳል? ስለዚህ ፍቅርም ፋህድም አብርሽም ሩታም ለኔ ማለት ነው አንድ ናቸው ማለት ነው። ምንም ስላላደረጉኝ ማለት ነው። እነሱ ደግሞ አንድ ናቸው። ታርቀው ምን ብለው አዲስ አበባ ሄደው ከነአብርሽ ቤት በልተው ጠጥተው ተዝናንተው ነው የመጡና አሁን የሁለታቸው አድናቂ የአብርሽ አድናቂና የፍቅር አድናቂዎች አንዳንድ ነገር እያላችሁ ደግሞ ወደ ቅራኔ ባይገቡ ደስ ይለኛል ነው የምለው። እውነቴን ነው የምላችሁ። እኔ የራሴ ሀሳብ ነው። ካጠፋው ደግሞ ይቅርታ ማለት ነው ለአድናቂዎቹ ማለት ነው። እና ምክንያቱም ዋናዎቹ ሳይጣሉ ዋናዎቹ ምንም ሳይባሉ በአድናቂዎቹ የተነሳ ብዙ ነገር ይደርሳል እና እስከ ቤተሰብ ፎቶ መዘግዘግ ድረስ ማለት ነው። ስለዚህ ፍቅርና አብርሽ፣ ሩታ፣ ፋህድ አሁን ሰላም ናቸው። በመሀላቸው ምንም አይነት ግጭት የለም። ይኸው እንግዲህ የሆነ ነገር ብለዋል አቤ ሚዲያ ላይ አብርሽን እንዲህ ብለዋል ምናምን ይባላል እና ትንሽ ነገርም ይዘን ነገሩን ባናሰፋው ደስ ይለኛል ነው የምልህ። ለምን ለሰው ልጅ እስኪ ፍቅር እንስበክ ማለት ያኔ አንድ ቪዲዮ ሲሰራ የሆነች ትንሽዬ ጉድፍ ተገንታ እሷን ይዘን ከምንሮጥ መቼም ከ30 ደቂቃ ቢሰሩ ከ30 ደቂቃው ሙሉ ስህተት አይኖርም እና 1 ደቂቃ 2 ደቂቃ እንኳን የሆነ ነገር ተሳስተው ቢናገሩ ሌላውስ ደህናውን ነገር ይዘን ብንሰራ ጥሩ ነው ብዬ አስባለሁ። ምክንያቱም እስከ መቼ ድረስ ነው ለሰው ልጅ ጉድፍ እያወጣን እኛ በሰው እየተችን የሰውን ሕይወት የምንኖረው እንዴ? ቢያንስ በእነሱ እንኳን ቪዲዮ ስንሰራ ማለት ነው እነሱ ያሉትንና ማለት ያለባችሁን አስተያየት ያ ደግሞ እንዲሁ ምናልባት ተሳስተው ከሆነ መታረም እንዲኖርባቸው ለራሳቸው አስተያየት መስጠት ይቻላል እንጂ ትንሽየውን ነገር ይዘን የሮጥን ሰውና ሰው ባናጋጭ ብዬ አስባለሁ። ምክንያቱም ለሰው ልጅ ፍቅርን ብንሰብክ ጥሩ ነው። ከሰላም በላይ ምንም የለም። ሀገራችን ላይ አሁን ሰላም ስላጣች ነው አይደለ እንደዚህ የምትታመሰው። ስለዚህ አሁን ፍቅርና አብርሽ እንዲሁም ፋህድና ሩታ በቃ አንድ ናቸው አራቱም ማለት ነው። በመሀላቸው ምንም አይነት ነገር የለም። ምናልባት ትናንት አባይ ሚዲያ ላይ ፋህድ አብርሽን የአብርሽን ስም አጥፍቷል ምናምን ይባላል እና ያን ያክል ብዙም የጎላም አይደለም እና ግን ነገሩን ባናሰፋው ጥሩ ነው ብዬ አስባለሁ። እና በእርግጥ ያኔ ማለት ያለብንን መናገር ያለብንን መምረጥ አለብን ሚዲያ ላይ ስንቀርብ።
በተለይ በቲቪ ስንቀርብ መናገር ያለብንን ነገር መምረጥ መቻል አለብን እና ሚዲያ ከያዘው ደግሞ አንዴ ካመለጠ ካፋችን ያው ያችን ይዘን ነው የምንሮጠው ለማለት ነው። እና ብቻ ትናንት አሪፍ ጊዜ ነው ያሳለፉት። ያው በጣም ብዙ አስተያየት እየተሰጠ ስለሚገኝ ነው በፋሃትና በፍቅር ማለት ነው። በጣም ብዙ አስተያየት እንዲሁም ብዙ ምቀኞች አሉ፣ ምቀኞች ተቃጠሉ ምናምን የሚባል ነገር አለና እኔ እንጃ አንድን ሰው ለማድነቅ ሌላውን መጥላት አለብን ብዬ አላስብም፣ በራሴ ማለት ነው። ለምሳሌ እኔ አሁን ፍቅርን ባደንቃት አብርሽን መጥላት የለብኝም። ለምን እጠላዋለሁ? እኔ እንደዛ ነው የማስበው። እና አስተያየት መስጠት ካለብኝ መስጠት ነው፣ ካልተመቹኝም ደግሞ ቪዲዮን አለማየት ነው። በቃ አለቀ። አለማየት ማለት ያን ሰው ላለማስቀየም ማለት ነው። እኔ ሰው ከማስቀይም comment ጽፌ ከማስቀይም ቪዲዮን አይቼ ሳልኮምት ብሄድ ይሻለኛል ማለት ነው። ለምን አስቀይማለሁ? እና ውድ ቤተሰቦች እንግዲህ ዛሬ ፍቅርና በአዲስ እንጠብቃለን። ደግሞ ተዳርሰዋል። ትንሽ ነው የቀራቸው። እንግዲህ ዛሬ 100,000 ይገባሉ ብዬ አስባለሁ። ኤፍሬምም አለ። ኤፍሬም ደግሞ በጣም ነው ደስ የሚለኝ እውነት ለመናገር comment ይጽፋል፣ ምን ይላል፣ ያበረታታታል። በቃ እና ሰው ማለት እንዲህ ነው። በቃ እውነቴን ነው የምላችሁ። በቃ በሚችለው አቅም ያግዛል ማለት ነው። እና እንግዲህ እሱ ይመስላል surprise ያደረጋቸው ኤፍሬም ማለት ነው። ምርጥ ነው፣ ታውቁታላችሁ፣ የተንቢ ወንድም ማለት ነው። እና እንግዲህ ትናንትና ደግሞ ፍቅር ያው ኦዲየንስን አላመሰገነችምም እየተባለ ነው። እና እንግዲህ እረስታም ሊሆን ይችላል። እና ያው ቲቪ ላይ ስትቀርቡ ብዙ ነገር የምትጠየቁት እናንተ የምታስቡት ሊያደናግር ይችላል። እና ስለዚህ ኦዲየንስን በራሷ ቤት ታመስግን እንግዲህ እዛ አባይ ቲቪ ላይ ረስታ ከሆነ ማለት ነው ግድ ነው ማመስገን፣ ያው በ audience ላይ እዚህ ስለደረሰች ማለት ነው። እና ብቻ ግን አሪፍ ጊዜ ነው ትናንት ያሳለፉት። በጣም ደስ ይላል። በአባይ ቲቪ በመቅረባቸው እውነቴን ነው የምላችሁ እኔ በጣም ደስ ብሎኛል በራሴ ማለት ነው። እና እነሱ በአባይ ቲቪ ስለቀረቡ የሚከፋው ሰው ካለ ከባድ ነው። እውነቴን ነው የምላችሁ ይሄ የራስ ወዳድነት ነው። ለምንድን ነው እነሱስ ምንድን ናቸው? እንኳን በአባይ ቲቪ የፈለገ ሰይፉ ፈንታሁን ቢቀርቡ ምን ችግር አለው? የእኛ የሚጎልብን ነገር አለ እንዴ? ምንም የሚጎል ነገር የለም። ይሄ ራስ ወዳድና ምቀኝነት ካልሆነ በስተቀር አንድ ሰው ሲያድግ ሲለወጥ ለምን እንዲሆነ ለምን ቀረበ አይባልም ማለት ነው። እና ብቻ ትናንትና በመቅረባቸው ብዙ ሰው ደስ ብሎታል፣ በጣም ማለት ነው። ብዙ ሰው ነው ደስ ያለው። ከዚያ ውስጥ ምናልባት የማይደግፋቸው ሰው ሊኖር ይችላል በአንዳንድ ነገር ማለት ነው። ደግሞ ያው ሁሉንም ሰው አስደስታለሁ ማለት አይቻልም እና ብቻ እኔ ደስ ብሎኛል ስለቀረቡ ማለት ነው። እውነቴን ስለዚህ ስለቀረቡ እኔ ደስ ብሎኛል በጣም ከሚባለው በላይ ማለት ነው። ዛሬ ደግሞ በአዲስ ቪዲዮ እንጠብቃቸዋለን። ብቻ እኔ የምለው ተሳክቶላቸው እነሱም አንድ ላይ የሚሆኑበትን ያቀርብላቸው ነው የምል ፍቅርና ፋድ ማለት ነው።